ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የዓለምን አጠቃላይ ማንነት control ያደረገ፣ የተቆጣጠረ አንድ ምስጢራዊ ነገር በታይዋን ውስጥ አለ። ያ ምስጢራዊ ነገር ዓለምን፣ እሱን ምስጢራዊ ነገር የተቆጣጠረ አካል ዓለምን መቆጣጠር እንደሚችል ያውቃል። ስለዚህ በአሜሪካና በቻይና መካከል በታይዋን ላይ የሚደረገው ፍትጊያ ከዛ ጋር የተወለደና ከዛ የተጸነሰና የተወለደ ነው። ይህንን በደንብ ትመለከታላችሁ። ጦርነቱን የ microchip ጦርነት ማለት ትችላላችሁ። በራፋህ ጦሯን ይዛ እስራኤል ገብታለች። በዛም የተነሳ በአውሮፕላን ድብደባ ባደረገችበት ሰዓት ላይ በጣም የሚያሳዝን ዘግናኝ ወንጀል ተፈጽሟል። እዛ ቦታ ላይ ደቡብ ኮሪያ ያለቻት አሜሪካ፣ እዛው ቅርብ አካባቢ ላይ ደግሞ እንደነ ፊሊፒንስ አይነት ወዳጅ ሀገሮች አሏት። ከነሱ በጣም ደግሞ ታይዋን ላይ አሜሪካ በጣም ትልቅ ጉጉት አለ። ነገር ግን ጉዳዩ ከጂኦፖለቲክስ ሁሉ ያልፋል። It's a microchip game። ምንድን ነው? በደንብ ተከታተሉት። ይሄንን በደንብ ተከታተሉ፣ እንዳያመልጣችሁ ይሄ ሀሳብ። ምክንያቱም ካልሆነ አትረዱትም። አሁን ዓለም ላይ ያለው የ microchip ጦርነት ነው። ጦርነት ብዙ ብዙ ታሪክ አልፏል። ያ ልጆች ሆነን ራሱ የሚጨቀይ ጭቅጭት ያለ ታሪክ ነው እኛ የሰማነው። ነገር ግን እኔ ታላላቅ ወንድሞቼን አስታውሳለሁ። ጭድ ውስጥ ሲደበቁ እናታችን ጭድ ውስጥ ደብቃቸው ከጭዱ ስር ጉድጓድ አድርጋ የተከመረ ጭድ አድርጋ ከእስር ግን ጉድጓድ ውስጥ ግን እነሱ ይገባሉ። ለልጅ ሆኜ በጣም አስታውሳለሁ። ብሔራዊ ውትድርና ሲመጣ አቡካዬ እንደዛ ታደርግ ነበር እናቴ፣ እና ታላላቅ ወንድሞቼ ያሳዝኑኝ ነበር። ልጆቿን ለመደበቅ የምታደርገው የነበረው ነገር በጣም ያሳዝነኝ ነበር። ልቤን ያመኝ ነበረ በጣም። እና በቃ ብሔራዊ ውትድርና በሌሊት ይመጣሉ። እኛ ልጆች ስለሆንን እኛን አይወስዱንም እንጂ ታላላቅ ወንድሞቻችን፣ እንግዲህ ሁሉም ወንድ ነው እኛ ቤት፣ ሴት የለችም፣ እህት የለችንም። እና ያ ግን ሰቆቃ ሰፈሮቻችን ላይ ያሉ ሰቆቃዎች ግን አይረሱኝም። ያ ሁሉ ደም ነበረ። ግን ኮሎኔል መንግስቱ ኃይለማርያም 83 እድሜ፣ ያውም እድሜ ጠግበው ነው ያሉት። ንጽት ብለው በበሽታ እንኳ የተሰቃየ ነገር አይመስልም ያለው ነገራቸው። አረ እና እግዚአብሔር ግንቦት 20 1983 ስልጣን የለቀቁበት ነው። ከዛ በኋላ በ83 ግንቦት 20 ላይ ደግሞ ልደታቸው የተከበረው 83ኛ ዓመት ግንቦት 20። Is that not deliberate? It's just deliberate. አሁን ከዚህ የሚተላለፉ መልእክቶች አሉ። ነገር ግን እንዴት ይሄን ሁሉ እድሜ በዚህ ሁሉ ጸጋና ጤንነት እንዴት ሊኖሩ ቻሉ? አደገኛ ምስጢር ነው። ይሄንን ጥበብ የገባው አለ ጠቢቡ።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያደልን ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን በጣም ሁለት አበይት ነገሮችን ነው ማሳያችሁ። ይህም ፕሮግራም በደንብ ተከታተሉት ውድ ቤተሰቦቼ። የመጀመሪያው አሁን በቻይና እና በአሜሪካ መካከል በታይዋን ዙሪያ ላይ ያለው ፍጥጫ የ microchip ፍጥጫ መሆኑን በደንብ አድርጌ ተንትኜ ያሳያችኋለሁ። ይሄ ነገር በተለይ ለዓለም ዓለምን ለመቆጣጠር በሚል የሚሄዱበት the new world order፣ አዲሱን የዓለም ስርዓት ለማምጣት ቻይና እየሄደች ያለችበት መንገድ አለ። የዛ መንገድ ውጤት መሆኑን በደንብ አድርጌ ያሳያችኋለሁ። አሜሪካም የዚህን super power አቅም ለማምጣት የሚደረገው የሶስተኛው ዓለም ጦርነትን ለመቀስቀስ በቻይናና በአሜሪካ መካከል ያለው ፍጥጫ በታይዋን ዙሪያ ላይ በእጅጉ በእጅጉ ጨምሮ ነው ያለው። በዚህ ሰሞን ላይ ነው climax ላይ ነው ያለው። እንደሰማችሁ ሰሞኑን በተለይም የቻይና ወታደራዊ drill፣ የወታደራዊ ልምምድ በጣም closest በሆኑ፣ በጣም ቅርብ በሆኑ የታይዋን ድንበርተኛ ስፍራዎች ላይ፣ የአየር ክልል ላይ፣ በባህር እየተደረጉ የነበሩ የጦር ልምምዶች በቀጥታ በታይዋን ላይ ያቀደና ያነጣጠረ ነገር ምንድን ነው የሚለውን በደንብ አድርጌ ያሳያችኋለሁ። ይሄም ደግሞ ለሶስተኛው የዓለም ጦርነት አንዱ ትልቁ ግብአት፣ ምክንያቱም በአካባቢው ላይ ያለው ፍትጊያ በጠቅላላ የዓለምን ቅርጽ የሚቀይር ስለሆነ ይህንን በትኩረት ነው የምትመለከቱት። እዚህ ቦታ ላይ ግን መርሳት የሌለባችሁ በአሜሪካና በቻይና መካከል በታይዋን ላይ ጦርነት በፍጹም ሊቀር አይችልም። ይሆናል፣ መሆን ብቻ አይደለም፣ ታዩታላችሁ። ነገር ግን የሚሆነው ጦርነቱ የሚከናወነው በ microchip፣ የ microchip ጦርነት ማለት ትችላላችሁ። ለምን የሚለውን በደንብ አድርጌ ነግራችኋለሁ። የዓለምን አጠቃላይ ማንነት control ያደረገ፣ የተቆጣጠረ አንድ ምስጢራዊ ነገር በታይዋን ውስጥ አለ። ያ ምስጢራዊ ነገር ዓለምን እሱን ምስጢራዊ ነገር የተቆጣጠረ አካል ዓለምን መቆጣጠር እንደሚችል ያውቃል። ስለዚህ በአሜሪካና በቻይና መካከል በታይዋን ላይ የሚደረገው ፍትጊያ ከዛ ጋር የተወለደና ከዛ የተጸነሰና የተወለደ ነው። ይህንን በደንብ ትመለከታላችሁ። ጦርነቱን የ microchip ጦርነት ማለት ትችላላችሁ። ምንድን ነው እና ቻይናስ ጦርነቱ የማይቀር ነው ወይ? ሰሞኑን ካሳየችው ልምምድ አንጻር ቻይናስ ጦርነቱ የማይቀር ነው ወይ ብለን እንድንጠይቃት ቻይናም እንድትመልስ የሚያስችል situation በደንብ ታይቷል በዚህ ሰሞን ላይ ማለት ነው። እሱ ላይ in detail በጣም የጠለቀ መረጃ ሰጣችኋለሁ። ይሄ ግንዛቤ ሲኖራችሁ ዓለም ላይ እየተከናወነ ያለውን ነገር በትክክል ትነቁበታላችሁ ማለት ነው። በሁለተኛ ደረጃ የቀድሞ የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም በግንቦት 20 2024 ዓመተ ምህረት በፈረንጆቹ አቆጣጠር 83ኛውን እድሜያቸውን አክብረዋል። ይሄ ደግሞ በተለይ በጣም ብዙ ነገሩን ከነበረው ነገር ጋር የሚያመሳስል ነው። እኛ ግን የምጠይቀው ጥያቄ ግን አለኝ። ዛሬ ልደታቸውን ያው በትላንትናና በዛሬ መካከል ነው የተከበረው። በ19ና በ20 መካከል ነው በሀራሬ የተከናወነው። ነገር ግን already ጠዋት እኔ ዜናውን ሳየው ጠዋት ሌሊት 4 ሰዓት ይል ነበረ። ስለዚህ ምናልባት በ19ና በ20 መካከል ነው የተከናወነው እና ግን ይሄ ደግሞ ግንቦት 20 እና 19 የኢትዮጵያን ታሪክ የቀየረ ቀን ነው። እንዴት የልደት በዓላቸው ከዛ ጋር ሊያያዝ ቻለ? በጣም የሚገርመው እሱ ነው። እንደገናም ደግሞ ከዚህ ጋር ተያይዞ የምጠይቀው በጣም መሰረታዊ ጥያቄ ያለ ሁላችሁ የምጠይቁት ጥያቄ ነው ይሄ። በዚህ ዙሪያ ላይ የጠለቀ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በድጋሚ በአክብሮት እጋብዛለሁ። ውድ ቤተሰቦቼ ወደ መረጃው ልለፍላችሁ። እንግዲህ ከሰሞኑን እየሰማን ያለነው ከበድ ከበድ ያሉ ዜናዎች አሉበት። ከነዚህ መካከል አንደኛው በራፋህ እስራኤል ተይ በራፋህ እንዳትገቢ እየተባለ እየተነገራት የኔታንያሁ አጠቃላይ ትዕቢት በጣም እስከ ጥግ ድረስ የሆነ ነው። በራፋህ ጦሯን ይዛ እስራኤል ገብታለች። በዛም የተነሳ በአውሮፕላን ድብደባ ባደረገችበት ሰዓት ላይ በጣም የሚያሳዝን ዘግናኝ ወንጀል ተፈጽመዋል። የተፈጸመውን ወንጀል ደግሞ ራሳቸው ኔታንያሁም አምነውበታል። ይቅርታ እንጠይቃለን የሚል ማለት ነው። ማለትም በጣም እንዳዘኑ በዚህ ወታደራዊ ዘመቻ ላይ በግልጽ አሳይተዋል ማለት ነው። ነገር ግን ይሄ ጉዳይ ምንድን ነው? ጦርነቱስ ወይም አካባቢውስ ወዴት ይዞት ይሄዳል በሚለው ዙሪያ ላይ በደንብ ቆንጆ ቆይታ ሌላ ፕሮግራም ላይ ይኖረናል። ይሄኛው ላይ ግን ጠቁሜ ማለፍ ፈልጋለሁ። You see፣ በጣም ከበድ ያሉ ነገሮች ምድራችን ላይ እየሰማን ያለ ነው። እነዚህ ነገሮች አጠቃላይ የዓለማችንን ቅርጽ እየቀየሩ ያሉ ነገሮች ናቸው። ስለዚህ እዚህ ላይ ማስጠንቀቂያ ተሰጥቶ ይቅርብ ተብሎ ተነግሮት አልሰማ ብሎ ነው ኔታንያሁ አካባቢውን ወደ ቀውስ ይዞ እየገባ ያለው። ማንንም ሊሰማ አልቻለም። ነገር ግን የሚያመጣው ኪሳራ ግን ቀላል እንዳልሆነ ግን ጠቁመን ወደ ዋነኛዎቹ ፕሮግራሞች እንለፍ። እንግዲህ ከሰሞኑን የሰማነው የቻይናን ወረራ ልምምድን ነው በታይዋን አካባቢ ላይ። ይሄ አካባቢ ማለት እጅግ በጣም ወሳኝ የዓለማችን ክፍል ላይ እንደሆነ በደንብ ታውቁታላችሁ። ጨካኝ ተግባራት ዓለም ላይ እንዳይፈጸሙ ከሚፈሩባቸው ቦታዎች መካከል አንዱ የታይዋን ስፍራ ነው። በታይዋን እየተከናወነ ያለው፣ በዛ ዙሪያ ላይ እየሆነ ያለው ግን ምስጢሩ ከ microchip production ጋር የተያያዘ መሆኑን፣ አንዱ ትልቁ secret እዛ ጋር ያለ መሆኑንም በደንብ አድርጌ ነግራችኋለሁ። ከዛ ውጭ ደግሞ ታሪክም አለ፣ ሌሎች ነገሮችም አሉ። እንግዲህ በቻይናና በታይዋን መካከል ያው ያለውን ግንኙነት ታውቃላችሁ። በግልጽ እንደ አንድ ሀገር መቆም አለብን የሚል የቻይና one የሆነ አንዲት ቻይና ላይ መሰረት ያደረገ፣ አንዲት ኢትዮጵያ ወይም ሞት ይሉ እንደነበረው መንግስቱ ኃይለማርያም፣ በአንዲት ቻይና ላይ መሰረት ያደረገ የፖሊሲ ይዛ ቻይና ረጅም ጊዜ ቆይታለች። እንደምታውቁት ይህን ስፍራ በተለይ ከሁለተኛው ዓለም ጦርነት ጋር ተያይዞ የመጣው chaos ብዙ በጣም ብዙ ነገር ይዞ እንደመጣ ታውቃላችሁ። የጃፓን ጦርነት፣ የ Sino Japanese War አለ፣ የቻይናና የጃፓን ጦርነት። ያም ጦርነት እንግዲህ ያው በብዙ proxy war እንደሆነ ታውቃላችሁ። በዛ ጦርነት ላይ ጃፓን ይሄንን ስፍራ የታይዋን፣ እንግዲህ ከታይዋን ቅርብ ነው ያለችው፣ ቢያንስ ከ100 ማይል ወይም ደግሞ 100 ኪሎ 100 plus ኪሎ ሜትሮች ያራቀ ቦታ ላይ እንዳለች ይታወቃል። ጃፓን በጣም ቅርብ ቦታ ነው። ይሄንን ቦታ ታይዋንን ይዛው እንደነበረ ይታወቃል። ከዛ በኋላ ለቀዋለች። እንግዲህ ያ ከሆነ በኋላ የአንደኛው ዓለም ጦርነት፣ የሁለተኛው የዓለም ጦርነት በጣም ብዙ ታሪክ አስመዝግበው ያለፈበት ጊዜ ነው። ከሁለተኛው ዓለም ጦርነት በኋላ ያንን ስፍራ ምንም እንኳ ጃፓን ለቃው ቢሆንም የነዚህ በደሴቲቱ ላይ የሰፈሩት ቻይናውያን የሆኑ፣ በስደት ወደ እዚህ ደሴት ላይ መጥተው የተቀመጡ ቻይናውያን ይሄንን ስፍራ more establish እንዲያደርጉ፣ በትክክልም ደግሞ እንዲያለሙት፣ ብዙ ስራ እንዲሰሩ በምዕራባውያን እገዛ ብዙ ነገር ተደርጓል። ከዛ መነሻነት በሚል ይሄንን ስፍራ ወደ economic zone፣ ወደ economic power house ተቀይሯል። ይሄን ቦታ እንግዲህ ቻይና አሁን ባለው ስሌት የአንዲት ቻይና ፖሊሲን መሰረት ባደረገ መልኩ ይሄንን ስፍራ በአይነ ቁራኛ የምትመለከተው እንደነበረ ይታወቃል። ነገር ግን የጨዋታውን ቁልፍ የቀየረው ማን ነው ብላችሁ ብትሉ አሜሪካዎቹ ናቸው። አሁን ላለው ዓለም አቀፍ ፍጥጫ፣ አሁን ላለው ለቻይናዎቹ እጅግ እጅግ አስፈሪ የሆነ የጦር ልምምድና የጦር ዝግጅት፣ ከሰሞኑ እንደሰማችሁት እንዳየነውም በታይዋን ላይ የሆነ የሚቀልድ እንዴት አድርገው እንደሚያወድሟት ቻይናዎቹ በቪዲዮ ለቀው ታይዋንን በጣም በከፍተኛ ደረጃ ያስፈራ ያስጨነቀ ነገር ተከስቷል። እስከዚህ ድረስ ሊያመጡ የቻሉት ግን አሜሪካዎቹ ናቸው። ለምን ቢባል ብታስታውሱ ከሆነ በ2022 አካባቢ August ላይ፣ የዛሬ 2 ዓመት ጋት ገደማ፣ ናንሲ ፔሎሲ የምትባሏ ሴትዮ እዛ ቦታ ላይ ሄዳ ታይዋን ላይ የነበራት ቀጥታ ከአሜሪካ ጋር መነጋገር እየተገባቸው፣ ከቻይና ጋር መነጋገር እየተገባቸው፣ አሜሪካዎቹ ያንን ጥሰው ገብተው በቀጥታ ከታይዋን ጋር ግንኙነት በማድረጋቸው የተነሳ crisis ተፈጥሯል። አደገኛ የፖለቲካ ብጥብጥ ነውጦች ከዛ በኋላ ነው የተፈጠሩት፣ እንደ አዲስ የተጋጋሙት ማለት ነው። ምክንያቱም ቻይና ይሄ የኔ ቦታ ነው ብላ የምታምነው ቦታ ነው። ስለዚህ ከዚያ አንጻር እንግዲህ እንደምታውቁት ቻይና በፖሊሲዋ ሁሉ ሳይቀር በኢትዮጵያና በሶማሌላንድ መካከል ያለውን ስምምነት ላለመደገፏ አንደኛውና ሶማሊያን እንደ ሀገር ለመደገፏ አንደኛው ምክንያት በዙሪያው ላይ ያለው የታይዋን ፖሊሲ ውጤት እንደሆነ በደንብ ታያላችሁ። እና ከዚህ አንጻር እንግዲህ ይሄ አካባቢ ወደ chaos እንዳይገባ በጣም እየተፈራ ነው ያለው። ይሄ ባለበት ደረጃ ሰሞኑን ይህንን የ military drill ቻይና የ maximize ያደረገ በጣም ጽንፍ የወጣ የወታደራዊ ልምምድ ነው ያደረገችው። በዚህ ወታደራዊ ልምምድ ውስጥ ግን ምንድን ነው የተስተዋለው ያለው ጉዳይ ምንድን ነው ብላችሁ ስትሉ በውስጡ ታላቅ secret አለ። ይሄም ታላቅ ከታይዋን ጋር የተያያዘው ምስጢር ምንድን ነው? ታይዋን እንግዲህ እንደምታውቁት በከፍተኛ ደረጃ አሁን ባለው ሁኔታ ምዕራባውያን አንደራደርም፣ በተለይ አሜሪካ በታይዋን አልደራደርም የሚል ማናቸውንም እገዛ ልታደርግ ጦርን በግልጽ ከቻይና ጋር ለመዋጋትም በዚህ ደሴት ላይ ያላትን በጣም አደገኛ ጉጉት በደንብ አስተውላችሁ ማየት ትችላላችሁ። ለዚህ አንዱ ትልቁ ነገር መሰረት የሚያደርገው እንግዲህ ብዙ ነው፣ ያው ጂኦፖለቲክሱን መቆጣጠር። ምክንያቱም በዛ ስፍራ ላይ በጣም በርካታ ነገሮች አሉ። በተለይ በተለይ ጃፓን በጣም ወዳጅ ሀገሯ ናት ለአሜሪካ። በዛ ስፍራ ላይ economic powerhouse፣ military powerhouse መሆን የምትፈልግ ሀገር ናት ጃፓን። እዛ ቦታ ላይ ደቡብ ኮሪያ ያለቻት አሜሪካ። እዛው ቅርብ አካባቢ ላይ ደግሞ እንደነ ፊሊፒንስ አይነት ወዳጅ ሀገሮች አሏት። ከነሱ በጣም ደግሞ ታይዋን ላይ አሜሪካ በጣም ትልቅ ጉጉት አላት። ነገር ግን ጉዳዩ ከጂኦፖለቲክስ ሁሉ ያልፋል። It's a microchip game። ምንድን ነው? በደንብ ተከታተሉት። ይሄንን በደንብ ተከታተሉት እንዳያመልጣችሁ ይሄ ሀሳብ። ምክንያቱም ካልሆነ አትረዱትም። አሁን ዓለም ላይ ያለው የ microchip ጦርነት ነው። ጦርነቱ ምንድን ነው ሲባል እንግዲህ ይቺ ሀገር እንደ ሀገር አትቆጠርም። ያው ያ የቻይና አንዷ ግዛት ናት ተብላ የምትታወቅ፣ ለዚህም ብዙ ሰው እውቅና ያልሰጣት ሀገር ናት ታይዋን። በከፍተኛ ደረጃ ለዓለም semiconductor የሚባል እንደነ microchip አይነት መስሪያ ሮቦቶችን፣ የሞባይል ስልኮችን፣ game ኦችን፣ የባንክ ስርዓቶች ላይ ያሉ ATM ምናምኑን በጠቅላላ የሚሰራ semiconductor የሚባል ቴክኖሎጂ አለ። በጣም ትንሽዬ የኤሌክትሪክ ኃይልን ማስተላለፊያ ቁስ ናት። ይቺ አካል በጣም ትንሽ መጠን ስላላት ይችን የ semiconductor production የዓለምን አጠቃላይ አሁን ያለውን ሙሉ አውዱን የተቆጣጠረችው ይቺ semiconductor ናት። አንድም አሁን ዓለም ላይ ቢገርማችሁ የኤሌክትሪክ መኪናን ሁሉ ሳይቀር የሚሰራው ያለ semiconductor ሊሆን አይችልም። የ semiconductor ቴክኖሎጂ ደግሞ ከፍተኛውን maximize ያደረገው የመጨረሻ የሚባለውን አቅም የያዘችው ታይዋን ትባላለች። ታይዋን የዓለማችንን 60% የ semiconductor ምርቶችን የምታቀርብ ሀገር ናት። በሁለተኛ ደረጃ ከፍተኛ ገቢ ያላት እሷ ናት። በአንደኛ ደረጃ ወደ 50 ቢሊየን ዶላር በአመት ትርፍ የሚሰራው የሳምሰንግ company ነው። Microchip ያመርታል። ነገር ግን ሳምሰንግ microchip ኡን የሚያመርተው ለራሱ ለሳምሰንግ production ኖች ብቃት ሲል ስለሆነ ለሌሎች cheapest ስለሆኑ ለምሳሌ ለጺም መላጫ ማሽኖች፣ ለተለያዩ ኮምፒውተሮች ከሳምሰንግ ውጭ ላሉ ብዙ production ኖች አይበቃው፣ ለማምረት አይሆነው። ስለዚህ ዓለምን በ semiconductor በማዳረስ ባለውለታ የሆነችው ሀገር ማናት? በሁለተኛ ደረጃ ከፍተኛ ገንዘብ የምታገኝበት ወደ 18 ቢሊየን የአሜሪካን ዶላር ትርፍ የምታገኝ ናት፣ ታይዋን ትባላለች። ያለ semiconductor የዓለም ኢኮኖሚ by the way cripple ነው የሚያደርገው። ይሄ ታይዋን የምታመርተው ከዚህ ከ microchip ግብአት material ውጪ አሁን ያለችዋ ዓለም ከጥቅም ውጪ ነው የምትሆነው። 60% ይህንን production የምታካፍለው ለዓለም ማናት? ታይዋን ትባላለች። ጦርነቱ እዚህ ዙሪያ ላይ ነው ያለው። ዋናው ጦርነት raise ያደረገው እዚህ area ላይ ነው። By the way ምስጢሩን በደንብ ነው የምነግራችሁ። አሁን ይቺ microchip የምትሰራ microchip ኦች አሁን የመጨረሻ ቴክኖሎጂዎች ናቸው። የሚሰራው በናኖሜትር ደረጃ።
አቅም ካላቸው semiconductor ኦች ነው። እንግዲህ ናኖሜትር ብለን የምንለው አንድ የፀጉር ዘለላ አለ። አንድን የፀጉር ዘለላ 10,000 ቦታ ብትከታትፉት እንደማለት ነው። የአንድ ፀጉር ዘለላ አንድ አስር ሺኛው ናኖሜትር ነው የሚለካው በናኖሜትር። ያችን የምታክል ኤሌክትሪክ ማስተላለፊያ conductor፣ semiconductor በዓለም ላይ በከፍተኛ ብዛት የምታመርቷ ታይዋን ናት። ገቢዋ ግን በሁለተኛ ደረጃ ነው ያለው። ለምን? ሁሉም company ኢትዮጵያ ውስጥ ያለ ፋብሪካ፣ አውሮፓ ውስጥ ያለ፣ አሜሪካ ውስጥ ያለ፣ ሌሎችም ዓለማት ላይ ያሉት በጠቅላላ ሞዴል ይሰጡና በዚህ ደረጃ አምርቱልኝ የሚለው ታይዋን ውስጥ ያለ Taiwan Semiconductor Manufacturing Company TSMC የሚባል company ነው። TSMC ምንድን ነው? Taiwan Semiconductor Manufacturing Company ምንድን ነው? በዚህ ዙሪያ ላይ በጣም ዝነኛ የዓለማችን የ semiconductor አንደኛ ባለ አእምሮ የሆኑ ሰው አሉ። እኒህ ሰው የተወለዱት የዛሬ 92 ዓመት በቻይና ነው። በሁለተኛው ዓለም ጦርነት ወቅት ነው የተወለዱት። ቤተሰባቸው በጣም ምስቅልቅል ውስጥ ገብቶ ነበር። በልጅነት ነው ወደ አሜሪካ የተላኩት። በጣም በምዕራባውያን ትላልቅ ትምህርት ቤቶች ሁሉ engineering ተምረዋል። PhD ያቸውን የተማሩት በአሜሪካ ነው። አሜሪካ ውስጥ ባሉ በጣም ብዙ የ semiconductor ማምረቻ company ዎች ላይ CEO ሆነው፣ ኃላፊ ሆነው፣ አምራች ሆነው በጣም ብዙ ታሪክ አላቸው። ሰውየው በከፍተኛ ደረጃ ሲሰሩ የቆዩ ናቸው። እኒህ ሰው ሞሪስ ቻንግ ይባላሉ። አሜሪካዊና ቻይናዊ ዜግነት ወይም ደግሞ nationality ያላቸው ሰው ናቸው። በጣም በከፍተኛ ደረጃ የዓለማችን የ microchip ወይም ደግሞ የ semiconductor ኡ፣ microchip ማለት semiconductor የሚሰራው ነው። የዛ ባለ አእምሮ የሚባሉ ሰው ናቸው። You see፣ አሁን እኚህ ሰው ይሄ በናኖሜትር ደረጃ ላይ የ semiconductor በናኖሜትር ደረጃ የመመረት አቅምን ይዞ የመጣውን ይህንን company establish ያደረጉት እሳቸው ናቸው። በእርግጥ ከኮሪያ መንግስት ጋር ሆነው ነው የሰሩት። አሁን እንደምታውቁት እንግዲህ አንድ microchip በጣም በጣም በትንሽ ናኖሜትር ደረጃ ያሉ semiconductor ኦችን ነው የሚፈልገው። ለምሳሌ አንድ ሞባይል በ1 ናኖሜትር ወይም በ2 ናኖሜትር ስፋት መጠን ያለው የ semiconductor ምርት የሚመረት ከሆነና በዛ ደረጃ ላይ በጣም በጣም ከፍተኛ ደረጃ የኤሌክትሪክ እንቅስቃሴውን control ማድረግ የሚቻል ከሆነ charge አድርጋችሁት ሞባይሉን ለ4 ቀን መቆየት ይችላል። ለ4 ቀን መቆየት ይችላል። Already ይሄ አቅም እንዲመጣ ለማድረግ ባለውለታ የሆነው TSMC የሚባለው company ነው። ሳምሰንግ ጋር ይዞት ቢሄዱ ያው አሉ፣ by the way በጣም ብዙ semiconductor የሚያመርቱ ተቋማት አሉ። ኒቪዳ ምናምን የሚባሉ ሌሎችም company ዎች እኮ አሉ። ግን እነሱ በጣም ትንሽ ነው ግብአታቸው፣ ለ company ያቸው ነው የሚሰሩት። ለምሳሌ IBM የሚባል አሜሪካዊ company አለ። IBM የመጀመሪያዎቹ ለምሳሌ ሞሪስ ቻንግ የተማሩት፣ ይሄንን ስልጠና የወሰዱት አንዱ በዚህ IBM የሚባለው ተቋም ነው። አሜሪካ ሞክረዋለች፣ አሜሪካ አልቻለችም። By the way የመጀመሪያው production እኮ የ semiconductor ምርት እንግዲህ የዓለምን አጠቃላይ ነገር ለመቆጣጠር semiconductor መቋቋም ነው። ያንን ምርት አሜሪካ ናት የጀመረችው። ነገር ግን አሜሪካ ላይ የሰው የስራ አቅም ኃይል ክፍያዋ በጣም expensive ስለሆነ ምርቱ ላይ እያንዳንዱ ምርት ላይ ውድ ስለሚያደርገው ወደ ኤዥያ፣ ወደ East Asia ሄዶ ነው መመረት ያለበት። ወደዛም ሲሄድ ያው እጣ ፈንታው ያለው አሁን ታይዋን ላይ ነው። ስለዚህ ታይዋን የዓለምን microchip በጠቅላላ ማለት እነዚህ የ semiconductor knowledge ኦችን በጠቅላላ control አድርጋለች። አሁን ሰሞኑን ቻይና ያደረገችው ማስፈራራት አንዱ የሚባለው ይሄ TSMC የሚባለውን የታይዋን Semiconductor Manufacturing Company የሚባለው ላይ ትኩረት ያደረገ ዘመቻ ነው ቻይና ያላት። ቻይና ያላት ዘመቻ በዚህ company ላይ መሰረት ያደርጋል የሚል ንቅናቄ እየወጣ ያለው ወይም ደግሞ ትኩረት እየወጣ ያለው ለዚህ ነው። ያለዚህ company ደግሞ፣ ያለዚህ፣ ያለ ታይዋን፣ ያለዚህ ምርት ደግሞ ዓለም Cripple ነው የሚያደርገው፣ ኢኮኖሚዋ ይሽመደመዳል። እንደውም በደንብ ታስታውሱ ከሆነ በኮቪድ ጊዜ በዚህ company ላይ የተደረገው የዚህ ምርት እጥረት ተከስቶ ዓለም በጠቅላላ ነገሮች የተወደዱት ከዛ በኋላ ነው። ሞባይል ስልክ የተወደደው፣ የኤሌክትሪክ መኪናዎች አሁን ለምሳሌ የሚመረቱት በዚህ ነው። አሁን አንድ ኤሌክትሪክ መኪና ያለ semiconductor it's nothing, nothing፣ በቃ ምንም ነገር ሊሰራ አይችልም። ስለዚህ semiconductor ማለት the basic ማለት እንደ brain cell ማለት ነው። አንድ ሰው ሙሉ አካሉ የሚታዘዘው brain ሲኖረው ነው። Brain ደግሞ የሚተዳደረው በ neuron ሴሎች ነው። Neuron cell fail ካደረገ ምን ማለት ነው? ሰውየው ይቀበዣዥራል ማለት ነው። ምንም አይነት የዓለም ምርቶች አሁን ቴክኖሎጂ የሚባል ያለው ያለ semiconductor is nothing, nothing። ያለ ኤሌክትሪክ is nothing። ኤሌክትሪኩን ደግሞ control የምታደርጉት በ semiconductor እውቀት ነው። ስለዚህ ምን ማለት ነው? ይሄንን እውቀት control ያደረገችው ሀገር ታይዋን ትባላለች። ያውም ይሄ የታይዋን company ነው። ስለዚህ እኒህ ሞሪስ ቻንግ የተባሉት ሰውዬ አሜሪካ ውስጥ ሰሩ፣ ለፉ፣ በጣም ብዙ ተቋማት ጋር ሰርተው ነበረ። ክፋታቸው የነጮቹ ሊያሰሯቸው አልቻሉም ምናምን ምናምን። ከዛ በኋላ ለቀው መጡ ወደ በ1980ዎቹ አካባቢ መግቢያ አካባቢ ላይ፣ በ1970ዎቹ መጨረሻና 80ዎቹ መግቢያ አካባቢ ላይ ወደ ታይዋን መጡና ከታይዋን መንግስት ጋር ተነጋገሩ። ይሄ idea አለኝ፣ ከሆኑ አመታት በኋላ ዓለም ያለዚህ ነገር መንቀሳቀስ ስለማትችል ይሄንን ካሁኑ ለመትከል አግዙኝ አሉ። የሀገሪቱ መንግስት እዛ ላይ ስልጣን ሰጥቷቸው ነበረ በሆነ ቴክኖሎጂ company ላይ። ከዛ በኋላ እዚያን ተጠቀሙ። በዛ ተቋም ልክ እንደ ሳይንስና ቴክኖሎጂ አይነት ተቋም ኢትዮጵያ ውስጥ እንዳለው አይነት ተቋም እዛ ታይዋን ላይ ያለው ተቋምን ተጠቀሙ። ከዛ በኋላ ያ የሀገሪቱ መንግስት ይህንን ተከለላቸው። ከተከለላቸው በኋላ በቂ ስላልነበረ እንደነ ፊሊፕስ አይነት ተቋማት፣ እንደነ ሌሎች፣ እንደነ ኖኪያ፣ ሌሎችም የሞባይል ማምረቻ ተቋማት፣ ኮምፒውተር ማምረቻ ተቋማትን contact አደረጉና share እንዲገዟቸው አደረጉ። በዛ share የተነሳ ይሄ ምርት መጣ ማለት ነው። ነገር ግን ረጅም ጊዜ ዋጋ ከፍሏል company ው። በቃ በጣም እየሰለቹ ሲመጡ መጨረሻ ላይ የአፕል iPhone 6 የሚባለውን iPhone 6 ዓለም ገበያን break እንዲያደርግ በጣም የሚገርም የ semiconductor ምርት ከታይዋን ከ TSMC company ተገኘ ማለት ነው። የዛን ጊዜ እንግዲህ ቻንግ ሞሪስ በጣም በብዙ boost አደረጉ። ኢኮኖሚያቸውም አደገ፣ እድላቸው የሚባለው በእነሱ in quotation ያም አደገ። ስለዚህ የዓለምን አጠቃላይ አውድ control ለማድረግ የሚችለውን ጉዞ ተጓዙ። አፕል በከፍተኛ ገንዘብ እርዳታ ድጋፍም ጭምር ይህንን semiconductor በሞባይል ላይ ያለ በጣም ትንሽዬ የኤሌክትሪክ ማስተላለፊያ አቅም ናት። ያንን fail ካደረገ ብዙ ነገር fail ያደርጋል። በ cheap ዋጋ ዓለም ላይ በዝቅተኛ ዋጋ የምታዳርሰው ሀገር ታይዋን ትባላለች። ከዚህ company ጋር ልክ አፕል ከ iPhone ጋር deal ካደረጉ በኋላ iPhone በጠቅላላ ምርቶቹን አሁን የ semiconductor ምርቱን የሚያሰራው የት ነው? TSMC company ውስጥ ነው። ከዚህ በኋላ የዓለምን dominate የሚያደርገውን አቅም ይዘው መጡ ማለት ነው። ይሄን ይዘው ከመጡ በኋላ በ2022፣ እንግዲህ በ2009 ምናምን አካባቢ ነው ይሄ እንደዚህ break ያደረጉት። ከዛ እየመጣ በጣም ብዙ ውዝግቦቹ ጨመሩ። ቻይናም semiconductor የምታመርትላት አገር እቺው ሀገር ናት ታይዋን። ለምንድነው ቻይና ማታመርተው? እየሰራች ነው። By the way ቻይናም semiconductor ታመርታለች። ነገር ግን የቻይና semiconductor still በሀገሪቱ ባለ ኢኮኖሚ support እየተደረገ በማንኛውም የዚህ በናኖሜትር ማለት ወደ 50 ምናምን ደርሳለች። ይሄ እንግዲህ በታይዋን እየተሰራ ያለው 5፣ ከ2 እስከ 5፣ አሁን በቅርቡ 2 ይጀምራሉ ብላ 2 ናኖሜትር። 1 ናኖሜትር ምን ብያችኋለሁ? የአንድ ፀጉር አንድ አስር ሺኛ ነው። አንድ ፀጉር 10,000 ቦታ ተቆራርጦ አንዷ ማለት 1 ናኖሜትር ነው። አሁን እሱ አምስት የፀጉሩን አምስት እነዚህ አምስት አስር ሺኛውን ነው ማምረት የቻለችው አሁን ባለው ደረጃ ላይ ታይዋን። ነገር ግን አሁን በቀጣይ 2 ዓመታት already ምን ሊያደርጉ መሰላችሁ? የ microchip ማምረቻ በጣም አቅም ያላቸውን ከፍተኛ የሆኑ የዚህ የ semiconductor ምርትን ልጀምር ነው ታይዋን ማለት ነው። እና የዓለም አይን ሁሉ እዛ ነው ያለው። ቻይና ደግሞ 60 ምናምን ቤት የቻለች 60 ናኖሜትር ድረስ ችላለች። 7 ናኖሜትር አንድ የቻይና company ሙከራ እያደረገ ነው የሚባለው። ቻይና ታይዋን የምታጠፋት ልክ semiconductor ኡን ከጨረሰች በኋላ ነው ይባላል። ምናልባትም በእነዚህ 2 ዓመታት ቻይና የ semiconductor ነገሩን በደንብ ከጨረሰች በኋላ እርግጠኛ ሆኜ የምነግራችሁ ይህንን company ታወድመዋለች።
ጦርነቱ እስከዛ ድረስ ይሄዳል። አሜሪካን በጣም ፍራቻዋ እዚህ ጋር፣ ቻይና ያንን secret የያዘች አሜሪካ። ታዲያ ለምንድነው አሜሪካ መትከል ማትችለው? Expensive ነው። ወስዳ እኮ ለመትከል አሜሪካ አሁን by the way እስከ 180 ሚሊዮን ዶላር ስፖንሰር አድርጋለሁ ናኖሜትሩን በዚህ ደረጃ ላይ ያሉ ናኖሜትር ያላቸው microchip ኦችን፣ ማለት ማን ነው semiconductor ኦችን፣ ለ microchip ማንቀሳቀሻ የሚሆኑ semiconductor ኦችን የሚያመርትልኝ ብላ ከ130 ሚሊዮን ዶላር በላይ በጀት መድባለች አሜሪካ አሁን ባለበት ማለት ነው። ግን expensive ነው፣ በጣም ውድ የሚባል ነው። ምክንያቱም አእምሮ ነው የሚፈልገው። Silicon Valley የሚባል አሜሪካ ውስጥ ያለ በ silk ላይ መሰረት የሚያደርገው እንትን አለ፣ production አለ እና በዛ ደረጃ ላይ ነው የሚሰራው ማለት ነው። በኬሚካል ደረጃ ነው የሚሰራው። አንድ microchip ለማምረት በ semiconductor ኡ በዛ ደረጃ ላይ ያለ microchip ለማምረት ዓለም ከ10 15 ሀገራት በላይ የሚሳተፉት በጣም ከባድ ነው ቴክኖሎጂው ማለት ነው። ነገር ግን ታይዋን ግን ችለዋለች። ለዛ ታይዋን ላይ ዓለም በጠቅላላ ትኩረት ነው ያደረገው። ታይዋንንም ማን ነው የቻሉት? እኒህ ሰው ናቸው። ሞሪስ ቻንግ ይባላሉ። የዚህ ሰውዬ ጦርነት ነው ጦርነቱ ራሱ። ነገር ግን ያው 92 ዓመታቸው ነው ሰውየው። አሁን retire አድርገዋል። በጣም ሰውየው በጣም ብር ሰርተዋል። ነገር ግን ዓለምን ግን ወደዚህ ደረጃ ላይ ይዘው ገብተዋል ማለት ነው። You see፣ ስለዚህ ይሄ የዓለም አቀፍ ጦርነትን ሊቀሰቅስ የሚችል የ microchip ጦርነት ነው። የ microchip ጦርነት ነው። ይሄን secret ስታውቁት የዓለም secret በጠቅላላ ይገባችኋል። ከዛ ውጭ ግን የጂኦፖለቲክስ ጉዳይ አለ። በዛ ውስጥ ያለ የጂኦፖለቲክስ ጉዳይ አለ። አሜሪካና ቻይና በዚች ደሴት ዙሪያ ላይ አይላቀቋትም። ቻይና የኔ ናት ብላ ነው የምትለው። አሜሪካ የእናንተ አይደለም፣ የአንቺ አይደለም። See፣ እዛ ቦታ ላይ አሁን በሰሞኑን የተመረጡት አዲስ የተመረጡት የታይዋን ጠቅላይ ሚኒስትር አሉ። የእሳቸው ንግግር ቻይናን በተለይ በጣም አብግነዋል። ሰሞኑን ይሄ drill ኡን ወይ ልምምዱን ያደረጉት በዛ ነው። በብዙ ነው የተበሳጩት። ስለዚህ እዛ ቦታ ላይ ከፍተኛ ጦርነቶች አሉ ማለት ነው። በጣም ብዙ ነገር ይጠበቃል። ዓለማችን መቼም ከገባችበት ውጥንቅጥ ሊያድናት የሚችል ነገር የለም። የጥቅም ጦርነት በጣም ብዙ ነው። ይሄንን መሰረት አድርጎ እንግዲህ አሜሪካም አልቻለችውም፣ ቻይናም ራሱ አልቻለችውም። የዚህ company TSMC የሚባለው company፣ TSMC የሚባለውን company ምርት ቻይና ራሱ አልቻለችውም። ስለዚህ በዚህ ደረጃ ላይ የዓለምን secret የያዘ ይሄ ነገር የጦርነቱ መገለጫ ወይም መታጫ ሆኖ ያለ ነገር እንደሆነ ልናውቀው ይገባል ማለት ነው። ወደ ሁለተኛው ትንተና ልሂድ። እንግዲህ የኢትዮጵያ የቀድሞ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም 83ኛ የልደት በዓላቸውን አክብረዋል። እንግዲህ ከዚህ ቀደም እሳቸውን ተመልክቶ ቪዲዮዎች ሲለቀቁ የሚለቁት ልጃቸው ዶክተር ትዕግስት ናቸው። ነገር ግን አሁን ይሄንን 83ኛ ልደት በዓላቸውን በግንቦት 20 አካባቢ ሲያከብሩ፣ ያው ግንቦት 20 በታሪክ በ1983 ዓመተ ምህረት እሳቸው ስልጣን የለቀቁበት ጊዜ ነው። ነገር ግን በ83 አሁንም 83ኛ እድሜያቸው ላይ ግንቦት 20ን ለማስታወስ ነው። It's political case እና ያው ለማስታወስ ነው የተለቀቀው። በሀገራችን ላይ ብዙ የታሪክ ጠባሳዎች ያሉበት ጊዜ ነው። ይሄን ጊዜ ለማስታወስ ወይም ህዝቡም እንዲያስታውሰው ወደኋላ retrieve እንዲያደርገውም እንደተደረገ እንገምታለን። ነገር ግን ይሄ እንግዲህ ይሄ ፎቶ የልደት በዓላቸውን የተመለከተው ፎቶ ከቤተሰባቸው ጋር የተለቀቀው በልጃቸው ዶክተር ትዕግስት አማካኝነት አይደለም የተለቀቀው። ከዚህ ቀደም መጽሐፋቸውን የጻፈችው ጋዜጠኛ ገነት አየለ በለንደን አካባቢ መሰለኝ የምትኖረው፣ ግን አውሮፓ ውስጥ ነው የምትኖረው። እሷ ናት የለቀቀችው እና ያው ነገርየው message እንደሆነ ያስታውቃል። መልእክት ነው። ይሄ መልእክት ምንድን ነው እንዲተላለፍ የተፈለገው የሚለውን በአእምሯችን ላይ እንይዛለን። ግንቦት 20 1983 ስልጣን የለቀቁበት ነው። ከዛ በኋላ በ83 ግንቦት 20 ላይ ደግሞ ልደታቸው ነው የተከበረው። 83ኛ ዓመት ግንቦት 20 ላይ። Is that not deliberate? It's just deliberate። አሁን ከዚህ የሚተላለፉ መልእክቶች አሉ። በግልጽ የሚታየው እሳቸው በነበሩ ሰዓት ላይ፣ ስልጣን ላይ በነበሩ ሰዓት እሳቸውን ከመፈንቅለ መንግስት ያደረጉ ሰዎች የሉም በምድር። እሳቸው አሉ፣ በህይወት አሉ፣ እድሜ ጠግበዋል። እንግዲህ ኮሎኔል መንግስቱ ኃይለማርያም ከዚህም በኋላ ወደማይቀረው ዓለም ቢሄዱ በምድር ኖረው ነው፣ ጠግበው ነው፣ በጣም ጤናማ አቋም እንዳላቸው ያስታውቃል። ነገር ግን በኢትዮጵያ ታሪክ ውስጥ ይሄን ያክል እድሜ ይኖራሉ ተብሎ እኒህ ሰው አይጠበቅም። ምክንያቱም ከፍተኛ ደም ፈሶበታል ተብሎ የሚጠበቅ መንግስት ነው የደርግ መንግስት። ነገር ግን እንዴት ይሄን ሁሉ እድሜ በዚህ ሁሉ ጸጋና ጤንነት እንዴት ሊኖሩ ቻሉ የሚለው መታወቅ መቻል አለበት ማለት ነው። እኔ ጥያቄ እዚህ ጋር ነው። ጥያቄ እዚህ ጋር ነው። እንግዲህ በብዙ መልኩ ሊታይ ይችላል። ነገር ግን የኮሎኔል መንግስቱ ኃይለማርያም ለኢትዮጵያ ያላቸው ነገር እድሜያቸውን እንዲያረዝም አድርጎት ይሆን ወይ? ያ ሁሉ ሰው ሞቷል። ያ ሁሉ ሰው ለማለቁ ግን የኮሎኔሉ ጉዳይ ብቻ፣ ፍላጎት ብቻ ነው ወይ? የአሜሪካን ፍላጎት አለበት ወይ? የኢትዮጵያ ውስጥ አማጽያን፣ በወቅቱ የነበሩ አማጽያን ፍላጎት አለበት ወይ? ህዝብም በቃ በጣም ተጨፍጭፏል። በእሳቸው ጊዜ የነበረው ደም ደም አይደለም። እንግዲህ ግን እግዚአብሔር ምን የሚያውቀው ነገር ስላለ ነው። እግዚአብሔር የሚያውቀው ሁሉ ነገር ያውቃልና እግዚአብሔር ምን ምን አይቶላቸው ነው እድሜያቸውን የጨመረው? ይህንን ጥያቄ መጠየቅ እፈልጋለሁ። መልሱንም ከእናንተ ነው የምፈልገው። ምን አይቶ ነው እግዚአብሔር የኒን ሰው እድሜ? እንግዲህ ሚሊየን ሰው ደም አልቋል። በዛን ጊዜ ላይ ተጨፍጭፏል። ብዙ ብዙ ታሪክ አልፏል። ያ ልጆች ሆነን ራሱ የሚጨቀይ ጭቅጭት ያለ ታሪክ ነው እኛ የሰማነው። ነገር ግን እኔ ታላላቅ ወንድሞቼን አስታውሳለሁ። ጭድ ውስጥ ሲደበቁ፣ እናታችን ጭድ ውስጥ ደብቃቸው ከጭዱ ስር ጉድጓድ አድርጋ፣ የተከመረ ጭድ አድርጋ፣ ከእስር ግን ጉድጓድ ውስጥ ግን እነሱ ይገባሉ። ለልጅ ሆኜ በጣም አስታውሳለሁ። ብሔራዊ ውትድርና ሲመጣ አቡካዬ እንደዛ ታደርግ ነበር እናቴ፣ እና ታላላቅ ወንድሞቼ ያሳዝኑኝ ነበር። ልጆቿን ለመደበቅ የምታደርገው የነበረው ነገር በጣም ያሳዝነኝ ነበር። ልቤን ያመኝ ነበረ በጣም። እና በቃ ብሔራዊ ውትድርና በሌሊት ይመጣሉ። እኛ ልጆች ስለሆንን እኛን አይወስዱንም እንጂ ታላላቅ ወንድሞቻችን፣ እንግዲህ ሁሉም ወንድ ነው እኛ ቤት፣ ሴት የለችም፣ እህት የለችንም። ነገር ግን አንዱም ወንድ ግን ብሔራዊ ውትድርና አልሄደም። እና እግዚአብሔር ምን ያህል እናታችንን ይወዳት እንደነበረ አድርጌ ነው ማስበው። እና ያ ግን ሰቆቃ፣ ሰፈሮቻችን ላይ ያሉ ሰቆቃዎች ግን አይረሱኝም። ያ ሁሉ ደም ነበረ። ግን ኮሎኔል መንግስቱ ኃይለማርያም 83 እድሜ፣ ያውም እድሜ ጠግበው ነው ያሉት። ንጽት ብለው በበሽታ እንኳ የተሰቃየ ነገር አይመስልም ያለው ነገራቸው። አረ እና እግዚአብሔር ምን አይቶላቸው ነው እድሜን የለቀቀላቸው? You see፣ በመጽሐፍ ቅዱስ እድሜ ሊረዝሙ አንድ ፕሮግራም ላይ በደንብ አድርጌ እነግራችኋለሁ። ግን እድሜ ሊያረዝሙ የሚችሉ ብዙ secret ኦች አሉ። ሁለቱን ብቻ ልንገራችሁ። ሁለት ብቻ ልንገራችሁ። አንደኛው በመጽሐፈ ምሳሌ ምዕራፍ 16 ከቁጥር 20 ጀምሮ እንዲህ ይላል። ቃልን የሚያደምጥ መልካም ነገርን ያገኛል፣ በእግዚአብሔር የታመነ ምስጉን ነው ይል ይቀጥልና ልቡ ጠቢብ የሆነ አስተዋይ ይባላል። ኦ፣ ልቡ ጠቢብ የሆነ አስተዋይ ይባላል፣ በከንፈሩም ጣፋጭ የሆነ ትምህርትን ያበዛል። የኢትዮጵያ አንድነት ይጠቅመናል። የኢትዮጵያ እንትን ከልብና ከእውነት የሆነ፣ ከዛ ገንዘብ ላደረገው ሰው እውቀት፣ ገንዘብ ላደረገው ሰው፣ ገንዘብ ላደረገው ሰው ማለት እውቀትን ወይም ይሄንን ሀገር መውደድ፣ ሰው መውደድ፣ በአንድነት መኖር፣ የአንድነት ፍላጎት፣ አንድነት ኖረን በአንድነት እንሞታለን በምናምን የሚለው ያ ፍላጎት ምናልባት ቅንነት ይሆን ወይ? ያን ቅንነት እግዚአብሔር ተረድቶት ይሆን ወይ ብዬ ጠይቃለሁ። ተጠንቅቄ ስለማወራ ነው እንጂ የኔን ሀሳብ ለቅላችሁ ነበር፣ ግን ጠይቃለሁ። ከዛ ምን ገንዘብ ላደረገው ሰው እውቀት የህይወት ምንጭ ናት። እውቀት የህይወት ምንጭ ናት። በእንግሊዝኛው "Understanding is wellspring of life unto him that has it, but the instruction of fools is folly."
ስንፍና ግን የሰነፎች ቅጣት ነው ይላል። አሃ፣ ስለዚህ የተቀጡና እድሜያቸው ያጠረ ያልገባቸው ነገር አለ ማለት ነው። ከመንፈሳዊ ጥበቦች መካከል አብሮ መኖር ነው። ያ ያልገባቸው ሰዎች ሄደዋል ማለት ነው። I question። በመዝሙረ ዳዊት ምዕራፍ 133 ከቁጥር 1 ጀምሮ በደንብ ግልጽ ሆኖ ተቀምጧል። ይሄ ጥበብ ምንድን ነው? እንዲህ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። አሁን ምስጢሯ ይህች ናት። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ስለዚህ ኢትዮጵያ በህብረት ብትቆም፣ ኢትዮጵያን በህብረት ብናቆማት ያማረ ነው አለን። ብትከፋፈሉ አያምርባችሁም፣ ትፈራርሳላችሁ አለን። ከዛ ምን አለ? ከራስ እስከ ጢም እንደሚፈስ፣ ከራስ እስከ ጢም እንደሚፈስ እንደ አሮን ጢም የሆነ የአሮን ጢም የሚባል ከዚህ እስከዚህ ጅርግግ ያለ ጺም አለ ማለት ነው። ልክ እንደሚፈስ እንደ አሮን ጢም፣ አሮን የሱ ጺም አለ። እንደሱ ጺም በልብሱ መደረቢያ እንደሚወርድ ሽቶ ነው አለ። ጺሙ እንደ ዥርግግ ይልና ሽቶ ደግሞ ከላይ እስከ ታች የተነሰነሰ ሽቶ፣ ከላይ እስከ ታች ያማረ ሰው አያችሁት? ጺም ያለው፣ ዥርግግ ያለ ጺም ያለው፣ ሽቶ በሽቶ የተቀባ፣ በጣም ብዙ መዓዛ ያለው ሀገር ለካ በህብረት ብትሆን እንደዛ ታምራለች። This is the secret። ምስጢሩ እዚህ ጋር ነው ያለው። ከዛ ምን ይለናል? በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው። የአርሞኒየም ጠል አለ። ያን ምን ይለዋል በእንግሊዝኛ? As the dew of Hermon and as the dew that descended upon the mountain of Zion። ያ ጠል አለ የሚወርድ፣ በቃ ልክ የጮቄ ተራራ የሚባል አለ ሰሜን ኢትዮጵያ ላይ። ወደ ስንት ነው? ወደ 60 ምናምን ወንዞች ይፈልቁበታል። የምታዩት የአባይ ወንዝ 10% የውሃ ግብአት ጮቄ የሚባለው ተራራ ነው። ከዛ ተራራ ተፍለቅልቆ የሚወጣው ወንዝ ልክ እንደ አሮን ጺም የወረደ የተዥገረገረገ፣ እንደገና በጽዮን ተራራ ላይ እንደሚወርድ እንደ አርሞኒየም ጠል። Wow፣ ውበቱን ተመልከቱት። ከዛ በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ሕይወት መኖር ለካ እድሜ ሕይወት የምትባለው ረጅም የምትቆየው ለካ ወንድሞች በህብረት እንዲኖሩ በማድረግም ይገኛል። I got that secret። ብዙ ህጎች አሉት። በእግዚአብሔር ማመን በጣም ብዙ ሌሎች ጊዜ እነግራችኋለሁ እድሜ የሚረዝምበትን። ነገር ግን አንዱ secret ይሄ ነው። አደገኛ ምስጢር ነው። ይሄንን ጥበብ የገባው አለ ጠቢቡ ሰለሞን። አሁን ጠቢቡ ሰለሞን ቅድም ሲለን ምን አለ? ልቡ ጠቢብ የሆነ አስተዋይ ይባላል። ይህንን ያስተውላል። ወንድሞች በህብረት ቢኖሩ፣ ሀገር በህብረት ብትቆም ብሎ ይላል መንግስቱ ኃይለማርያም። You see፣ ከዛ ምን ይላል መሰለ ይባላል፣ በከንፈሩም ጣፋጭ የሆነ ትምህርት ያበዛል። አብረን ብንሆን፣ በህብረት ብንቆም እያለ ያንን ትምህርት ይሰብካል አለ። ገንዘብ ላደረገው፣ ይሄንን እውቀት ገንዘብ ላደረገው፣ እናት ሀገር ኢትዮጵያ ወይም ሞት እያለ የኔነት ላደረገው ሰው ምን ይሆናል መሰላችሁ? እውቀት የህይወት ምንጭ ናት። ይሄ እውቀት አለ የህይወት ምንጭ ናት። በምድር ላይ 83 ዓመት ለመኖር ይቺ እውቀት ታላቅ ናት። ሰነፎች ግን ስንፍና ግን የሰነፎች ቅጣት ነው ይላል። ለካ የተቀጡ ሰዎች በዚህ ጉዳይ ስላልገባቸው ዋጋ ከፍለዋል ማለት ነው። Have this in your mind. Believe me, this is the point። አንዱ ምክንያቱም መንግስቱ ኃይለማርያም ያው ኮሚኒስት ናቸው። ፈጣሪ በወቅቱ አያውቁም። እግዚአብሔር ስላላወቃችሁኝ፣ እኔ ስላላመለካችሁኝ ብሎ ጸጋውን አይነፍግም። በሲኦል ያወራርዳል፣ የሚያወራርድ ሰው ማለት ነው። ነገር ግን በምድር ግን ቻይናውን ቢሆን እየለፋ ይሄ ጥበብ ከገባው የእግዚአብሔር ጥበብ ነው። አንበታተን፣ አንዲት ቻይና ወይም ሞት ይላል። ዓለም ላይ powerful ሆኖ፣ ሀያል ሆኖ ግን እግዚአብሔርን አያውቁትም። እግዚአብሔር ግን ያውቃቸዋል። አያችሁ? እና እግዚአብሔር የፍቅር አምላክ ነው። ስላላመለካችሁኝ ብሎ ጥበቡን አይነፍግም። አቺ ወንድሞች በህብረት ቢኖሩ መልካም ነው የሚለው ልክ እንደ አሮን ጢም የተዠረገረገ መዓዛ ሽቶ ያለው፣ ልክ እንደ አርሞኒየም ተራራ ጠል እንደሚዥረገረግ፣ በጽዮን ተራራ ላይ እንደሚወርድ የአርሞኒየም ጠል በጣም ያማረ green የሆነ የሚያምር ሀገር ይኖረናል በአንድነት ብንቆም ማለት ነው። ቺ secret ገብታኛለች። ከመንግስቱ ኃይለማርያም 83ኛ ዓመት የልደት በዓላቸው ላይ እችን በአእምሯችሁ ላይ እንድትቀመጥ ብዬ ነው። ውድ ቤሳድስ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። በጣም በጣም ትልቅ ቦታ አለ ለእናንተ። እውቀት ታላቁ እግዚአብሔርን ታከብራለች። መልካም ጊዜ።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።